ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ መልካም ፍሬዎች፣ እንዲሁም በጠቅላላ በስደት የምትገኙ ኢትዮጵያውያን እህት ወንድሞቼ፣ አሁን ከእህቴ ከሊና ጋር እገኛለሁ። ልጄ ሊና ትባላለች። በስደት የቆየች እህቴ ነች። ያው ስደት ላይ በጣም አስከፊ የሆነ ነገር ደርሶባት ነበረ። ከሊና ጋራ ከተዋወቅን አሁን ምን ያህል ጊዜ ሆኖናል?
8ና 9 ወር።
8ና 9 ወር ሆኖናል። እንግዲህ ከሊና ጋራ በአመለካከትም ለውጥ በተለያዩ training ኦች ሰጥቻት ነበር እና ወደ ሀገሯ መወሰን ስትጀምር የደረሰባት አንዳንድ ችግሮች ነበሩ። እሱን ነው እንግዲህ የምታወራን ሊና። ሊና፣ እንኳን በደህና መጣሽ ወደ ሀገርሽ።
እንኳን በደህና ቆያችሁ።
ከስንት ዓመት በኋላ ነው ወደ ሀገርሽ የገባሽው?
ከ4 ዓመት በኋላ።
እስኪ ስደት ምን ያህል ነው ላንቺ? ስደት ማለት ምንድን ነው?
ስደት በአጠቃላይ ማንኛውም ሰው ላይ ችግርተኛ ላይ ነው አብዛኛውን ጊዜ የሚደርሰው። ግን ያንን ደግሞ ተቋቁመን የምንመጣ ከሆነ በጣም ጥሩ ነው። ግን በዚህ ህይወት ውስጥ ብዙ ነገሮች የሚያልፋሉ። ራብ አለ፣ ችግር አለ፣ መውደቅ አለ፣ መሰበር አለ። ግን ይህን ሁላ መቋቋም አለብን። አገርህም ስመጣ ከዚህ በፊት ምንም ነገር የለም፣ ያው ተመልሰህ መሄድ ነው የምታስበው። ግን በአሁን ሰዓት ያው በወንድሜ ሳሚ ምክንያት እዚህ ወደ ሀገሬ ቁጭ ብዬ ልሰራ ችያለሁ ማለት ነው።
Okay፣ እስኪ ሊና፣ ስደት ላይ የሰማሁት ነገር ነበርና ለ15 ቀን በር ተዘግቶብሽ ነበርና ወደ ሞትም አደጋ ደርሶብሽ ነበረ። እንዴት ነው እስኪ እሱን የምታስታውሽ?
Yeah፣ እዛ ላይ ታስሬ ነበረ። ያው እንደ ማንኛውም ሰው ታስሬ አልቅሼም ሆነ ስቄ ያሳለፍኩት ነው። ብዙ ነገር አልፏል። ግን አሁን እዚህ ጋር ደስተኛ ነኝ።
ለመግደል ሙከራ የተደረገብሽ በምን ምክንያት ነው?
እኔ ራሱ ብዙ እንትን የለኝም።
ከሴትዮዋ ነው ከሰውየው?
ከሴትዮዋ ነው።
ከሴትዮዋ የቅናት ምክንያት ነበረባት?
እሱን አላውቅም።
Okay፣ ምንድን ነው ችግሯ? ምንድን ነው ችግር የትል ነበረ? ለምን እሄዳለሁ ነው አንቺ?
እኔ እሄዳለሁ፣ እሷ ቆይ ነው። እዚህ ጋር ነው ችግራችን።
Okay፣ ከዛ በኋላ እንዴት ወጣሽ? ከዛ ከተዘጋብሽ በር ላይ?
ሰውዬ መጣ። ልክ ሰውዬ ሲመጣ ወደ ሀገሬ እንደሚያሳፍረኝ ነገረኝና ተውን ሁሉን ነገር ተረጋጋን ማለት ነው።
Okay። ስለዚህ ስደት አስከፊ ነው።
ስደት አስከፊ ነው።
ቤተሰቦችሽን በሰላም ጠብቀውሻል። አባትሽንም እናትሽን በጤና ጠብቀው አግኝተሻል። እንደውም አሁን አባትሽ በሕክምና ላይ ይገኛሉ። እግዚአብሔር ምሕረቱን ይስጥልሽ ነው የምለው። ሊና የት ሀገር ልጅ ነች?
እኔ የደብረ ብርሃን ልጅ ነኝ።
ከደብረ ብርሃን።
የተወለድኩት ያው አዲስ አበባም ቢሆን ያደግኩት ግን ያው ደብረ ብርሃን ነው። ከደብረ ብርሃን ትንሽ ሄድ ብሎ መንዲዳ የምትባል ከተማ ውስጥ ነው የምኖረው። በአሁኑ ሰዓት በጣም ጥሩ ደረጃ ላይ ነው የምኖረው። በአንተም ቤተሰቦቼም ጥረት ብዙ ነገር አግኝቻለሁ ማለት ነው።
እንግዲህ ያው የስደት አባትሽ እንደመሆነ መጠንም እኔም ደስ ብሎኛል ሀገርሽ ላይ ስትገቢልኝ። የኔም የህልሜም ፍላጎቴን ታውቂ ነበረ በፊት በሀገርሽ ገብተሽ ራስሽን ቀይረሽ ህይወትሽ እንድትል ነበር። በአስቸኳይ ነው የመጣሽው። ከሄድሽ ከዚህ ከኢትዮጵያ ከሄድሽ በቶሎ ነው ወደ ሀገርሽ እንድትገቢ የሆንሽው እና በጣም ደስ ብሎኛል። አመት እንኳን አልሞላሽም። ምክንያቱም አመለካከት ለውጥ አምጥተሻል ማለት ነው። ስለዚህ በጣም ጥሩ ሊናዬ፣ እግዚአብሔር ካንቺ ጋር ይሁን። እስኪ ለስደተኞች እህቶች ምን ታስተላልፊያለሽ?
ለስደተኞች እህቶቼ ቢሰሩም ቢሰሩም ምንም የሚያልፍ ነገር የለም። ግን ሀገርህ ላይ ከቤተሰቦች ጋር ሆነ ብዙ ነገር መቀየር ትችላለህ።
በጣም ጥሩ። አሁን አንድ ነገር ልልሽ እፈልጋለሁ። ስደት ላይ ለምን አትመጡም ሲባሉ የሚሉት ነገር አለ። ምን ይዘን እንምጣ? ከዛ ስደት ላይ የሚመጡ ሰዎች ጥሩ አይደለም፣ ኢትዮጵያ አትሂዱ ይሉናል ይላሉ። ቤተሰብም እንዳይመጡ፣ አሁን ለምሳሌ አንቺ ቤተሰብ እንድትመጪ በጣም እናትሽ ግፊት ታደርግ ነበርና ሌሎች ግን እንዳይመጡ ይላሉ። ለእነዚህ ሰዎች ምን ትመክሪያቸዋለሽ? ኢትዮጵያ ምን ችግር አለ?
ውሳኔ ነው። ኢትዮጵያ ውስጥ ምንም ችግር የለም። አንተ አቅምህን አይተህ መጀመሪያ ማንንም ነገር መናቅ የለብህም። አገርህን እንደ ሀገርህ አይተህ የምትመጣ ከሆነ ሁሉ ነገር ይሟላል።
Thank you.
ስለዚህ እዛ ሆነን አገራችንን አንናቅ። አገራችን ሁሉ ነገር የተሞላባት ናት። በዚህ ምክንያት ይህን አስበን ወደ ሀገራችን መመለስ አለብን። ግን ሁሌ ጎለናል እያልን
አንቺ ግን እዚህ አስታውሳለሁ የዛሬ 8 ወር አካባቢ ወደ ስደት ሄድሽ ጊዜ ጥሩ አይደለም ስሜትሽ የነበረው። ስደት በጣም አስከፊና እንደውም ለሀገርሽ የነበረሽ አመለካከት የወደቀ ነበረ። ማለት ከኢትዮጵያ ምን ይደረጋል ምናምን ነበር የምንባባለው እኔና አንቺ የምንጨቃጨቀው። ትዝ ይልሽ እንደሆነ ፎቶ ትልኪልኝ ነበረ የተቸገረ ሰው ምናምን ፎቶ እና የሀብታም ግቢ በር እና የድሃ ግቢ በር ትልኪልኝ ነበር ድሮ። ግን አሁን 8 ወር ውስጥ አመለካከትሽ ተቀይሮ ለኢትዮጵያ ለሀገርሽ ይህን ያህል ፍቅር በመኖሩ እኔ ፈጣሪን አመሰግነዋለሁ። እና ምን ያህል አመለካከትሽ ተቀይሯል?
አመለካከቴ ሙሉ ለሙሉ ተቀይሯል።
ትንሽ ብትቆይ እኮ እናትሽንም አባትሽንም ታጫለሽ። በስደት በጣም አስከፊ ነው አይደለ? ስለዚህ ለመልካም ፍሬዎች ምን ትያጫለሽ?
መልካም ፍሬዎች በጣም ጥሩ ደረጃ ነው ያላችሁት። ያው ሳሚም እየረዳችሁ ነው። በርቱ፣ በዚሁ ቀጥሉ።
Thank you፣ በጣም አመሰግናለሁ። እንግዲህ ስለነበረን ቆይታ የምወዳችሁ የማከብራችሁ በስደት የምትገኙ እህት ወንድሞቼ፣ እንግዲህ ሊና ይህን ይመስላል ቃለ መጠይቅ ያደረገችልኝ። በጣም የምወዳት የማከብራት በህይወቷ ውስጥ በጣም የሚገርም አመለካከትና የሚገርም ለውጥ ያመጣች ደስ የምትል እህቴ ነች። ምክንያቱም ትናንትና የነበራት አመለካከት በጣም እንጨቃጨቅ ነበረ፣ እንጣላ ሁሉ ነበር። ኢትዮጵያ እንዲህ ነች፣ ኢትዮጵያ እንደዚህ ነች፣ ኢትዮጵያ ምን ሊደረግ ነው፣ ምን አደርጋለሁ፣ እኔ እኮ እንደዚህ ሆኜ እናቴን እኮ ምናምን ማጣው በስደት ባልሄድ ኖሮ ምናምን ትል ነበር። እና ዛሬ አመለካከቷ ተቀይሮ አገሯን በፍቅር ወዳ አንድ የመጨረሻ ጥያቄ ጠይቃታለሁ። ካሁን በኋላ ወደ ስደት
No፣ አልመለስም።
አይታሰብም? በእርግጠኝነት?
በእርግጠኝነት።
ቃል ትገቢያለሽ?
Okay.
Thank you፣ በጣም አመሰግናለሁ። ስለነበረን ቆይታ አመሰግናለሁ። ደህና ዋሉልኝ።